ረሃብተኛ የለም ወይ እዚህ ቤት? ጽድቅ የተራበ ሰው አለ። መንፈሱን የተራበ ሰው አለ። እግዚአብሔር እንደ እንጀራ የራበው ሰው አለ። መንፈሱ የራበው ሰው አለ። አልሂታኖስ ኪያማንቶነስ ያማንታ ረሃብተኛ፣ የመንፈስ ረሃብተኛ፣ የክብር ረሃብተኛ፣ የጽድቅ ረሃብተኛ በእግዚአብሔር ፊት የሚጮህ ሰው አለ። ክብሩን የሚራብ፣ መንፈሱን የሚራብ ቃል ኪዳን ገብቷል። የኔ ጌታ እንደዚህ ብል ይጠግባሉ። አጠግባቸዋለሁ። ከተራባችሁ አጠግባቸዋለሁ። እንደዚህ ይላል መጽሐፍ ቅዱስ ስለ ሌዊ ሲናገር፣ ቱሚምና ኡሪምህ ለቅዱሱ ሰው ነው፣ በማሳ ለፈተንከው፣ በመሪባ ውሃ ለተከራከርከው፣ ስለ አባትና ስለ እናቱ አላየውም ላለ፣ ልጆቹን ላላወቀ፣ ወንድሞቹን ላላስተዋለ ይላል መጽሐፍ ቅዱስ። ሕግን አደረጉ፣ ቃል ኪዳንን ጠበቁ፣ ፍርድህን ለያዕቆብ ሕግህንም ለእስራኤል ያስተምራሉ። በፊትህ ዕጣንን በመሰዊያም የሚቃጠልን መስዋዕት ይላል። ሃሌሉያ! ያጨሱልሃል፣ ይሰውልሃል ብሎ ይናገራል። አቤቱ ሀብቱን ባርክ፣ የእጁን ስራ ተቀበል፣ የሚነሱበትን ወገቡን ውጋ፣ የሚጠሉት አይነሱ ተባለ። ሌዊ ትዝ ይላል በመሪባ ውሃ ተከራክሮ ከእግዚአብሔር ጽድቅ ጋር የቆመ ነው። ሁሉ ሲበድሉ፣ ሁሉ የሚፈልጉትን ኃጢአት ሲያደርጉ ማለት ነው። ነገር ግን እምቢ አለ። እግዚአብሔርን አከብራለሁ፣ ከሱ ጋር ሆናለሁ ያለ ነው። ለሱ ሰይፍ የመዘዘ ነው። እናቴ የአባቴ ልሳን የኖረ ነው። ለሱ ግን እንደዚህ ይመድብለታል። ቱሚምና ኡሪም ለሱ ነው አለ። ይሄ ምን የሚያደርጉበት መሰለ? መገለጡን የሚቀበሉበት፣ ፍቃዱን የሚያውቁበት፣ የተሰወረውን የእግዚአብሔርን ድምፅ የሚሰሙበት፣ ህዝብን የሚመሩበት፣ በዚህ ሂዱ ይላል ጌታ ነው፣ ክልክል ነው ይላል፣ ወደዚህ እንዳትሄዱ የሚለውን የእግዚአብሔርን ድምፅ ቱሚሙን ይሄ ለማን ነው ይላል? ለቅዱሱ ሰው፣ በመሪባ ውሃ ለተከራከርከው፣ በማሳ ለፈተንከው ይላል። ወይ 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 ከእሱ ጋር ለቆሙ አለ። እግዚአብሔርን የሚፈልግ ሰው አለ። በነገሮች መካከል ሲፈተን ማለት ነው። ተፈትኖ አባዬ ይሻለኛል የሚል፣ የሚጎትተው ነገር እያለ እምቢ የሚል፣ ከእሱ ጋር የሚወግን አለ። የእግዚአብሔር ወገን አለ። ማሃናቲና ማሶ ቴቬራሲ ሙሴ ጠራ። የእግዚአብሔር ወገን በመካከላችሁ አለ ወይ አለ። ሌዊ የዛ ጊዜ ቆመ። እኔ አለ። የዛ ጊዜ ዋጋ ያስከፍላል። ማናሲ ላራንቶሲ 64 ላይ ያወጣችሁት እንመልከተው እስቲ። ከሌዊ ጋር መጣላት ከእግዚአብሔር ጋር የመጣላት ያክል መጽሐፍ ቅዱስ ሀብቱን ባርክ ይላል፣ የእጁን ስራ ተቀበል ይላል፣ የሚነሱበትን ወገቡን ውጋ ይላል። ከሌዊ ጋር ከነዚህ ከትክክለኛ ከእንደነዚህ አይነት ሰዎች ጋር መጣላት ማለት የነገርህን፣ የስራህን፣ የህይወትህን spinal cord ማስመታት ማለት ነው። ይሰማል። ከባድ ነው። እንደው የፈለገ ነገር ቢሆን አንድ ምክር በዚሁ ልምከራችሁ ማለት ነው። እግዚአብሔርን በንጽህና ከሚፈልግ ሰው ጋር አገልጋይም ይሁን ተገልጋይም አትጋጩ። ከእሱ ጋር ከምትጋጩ ከግንብ ጋር ሄዳችሁ ብትጋጩ ይቀላል። የምሬን ነው የምነግራችሁ። አሁን ካልገባችሁ ቀስ ብሎ ይገባችኋል። ግን መግባቱ አይቀርም። የምር ካለ ማለቴ ነው። ትዝ ይላችኋል ሙሴ በነበረበት ሰዓት ማለት ነው። ሙሴ እኮ በምድር ላይ እንደሱ አይነት ትሁት የለም ይላል። በጣም የተቀባ ሰው እኮ ነው። ኤርትራን ባህር ፒው አድርጎ የከፈተ ነው። ከአለት ውሃ ያጠጣቸው ሰው ነው። ታምረኛ ሰው ነው። ግን ማለት ነው 40 ቀን 40 ሌሊት ሲጸልይ ምንም እኮ ምሳ ቁርስ የረሳ ሰውዬ እኮ ነው። ለእግዚአብሔር ያደረ ሰው ነው። እንዴ እነሱም ትንቢት ስለሚናገሩ ማርያምና አሮን የራሱ እኮ ወንድሞች ናቸው። ተነሱበት፣ እህትና ወንድም ማለት ነው። ኢትዮጵያዊቱን ስላገባ ማለት ነው። ማን ነው እሱ እንዴ? እኛስ ትንቢት አልናገርም? እኛስ መገለጥ አናወራም? እና በቃ ስለዚህ ነው እንዴ ዝም ብሎ በቃ እንደፈለገ የሚሆነው ማለት ጀመሩ። እግዚአብሔር ሰማ። ለሙሴ ቶሎ አልገለጠለትም። ሙሴ አሮንና ማርያምን ጥራልኝ ኑ። እግዚአብሔር በዳመና በክብር ወረደ ካለ በኋላ እንዴት አልፈራችሁም አላቸው። እንዴ ሰው እኮ ነው የተናገሩት። እግዚአብሔር ምን እያለ ነው? እንዴት አልፈራችሁም ባሪያዬን ሙሴ ስትናገሩ። ቀጠለና ምን እንዳለ ታውቃለህ? ማንም ነብይ ቢኖር፣ ማንም ትንቢት ተናጋሪ ቢኖር፣ ordained የተደረገ ሸንጉት ቢኖር አለ፣ እነሆ እንደዚህ ነው አለ። እነሆ በህልምና በራእይ ይገለጥለታል። ለሙሴ ግን እንደ ነብይ በቃ አይደለም አለ። እንደ ወዳጅ ነው የምናወራው። ሰው ከባልንጀራው ጋር እንደሚያወራ፣ ሰው ከወዳጁ ጋር እንደሚያወራ እንደሚጫወት ከሙሴ ጋር እናወራለን። ሙስዬ አቤት፣ ሻይ የሚሸጣ ሙስዬ አቤት፣ ሰው ከፍቅረኛው ጋር እንደሚጫወት፣ ሰው ከቅርብ ጓደኛው ጋር እንደሚያወራ ከሙሴ ጋር ማወራው እንደዛ ነው። አትፈሩም እንዲህ አለ። እኛ እኮ ምንም አንፈራ ጉዶች እንደሆኑ ታውቃላችሁ። አበሻና እስራኤል አንድ አይነት ይመስለኛል። ደፋር ነን። ለነገሩ ከባድ። እሺ ትቼዋለሁ በቃ ምን አጣላኝ? በመጨረሻ ጊዜ ደግሞ ከሰው ጋር ልጣላ እንዴ? ፍራ እንጂ የትዕቢትን ነገር አታስብ የሚለው ሁልጊዜ መፍራት ጥሩ ነው። ማንኛውንም የእግዚአብሔር ቃል ተምራችሁ እግዚአብሔር መፍራት የማይሰማችሁ ከሆነ የእግዚአብሔር አይደለም ትምህርቱ። በድፍረት ነው የምነግራችሁ። ማንኛውንም የእግዚአብሔር ቃል ተምራችሁ ጸሎት የሚጠፋችሁ ከሆነ የእግዚአብሔር ቃል አይደለም። ብትፈልግ በኢንተርኔት ስማው፣ ብትፈልግ በ mic ስማው፣ ብትፈልግ በቴሌቪዥን ተመልከተው። ልክ ያንን ቃል ሰምተው ምንም እግዚአብሔር መፍራት ካንተ ውስጥ ከጠፋ፣ ጸሎት የሚጠፋብህ ከሆነ ቀጥታ የአጋንንት ወይም ደግሞ የስጋ ነው። ሁልጊዜ የእግዚአብሔር የሆነ ነገር እሱን ታከብረዋለህ። ጸሎት ጸሎት ይላል። ባራሺላ ብራቶሴ ቬካንቲላ ባሮንዶ ግራሳ ከማንታ አታጨበጭብም? ኢየሱስ ጌታ ነው። ኢየሱስ ኡፍ ደስ ሲል ኢየሱስ ደስ ይላል። 64 ላይ እንደዚህ ይላል ቁጥር 1 ላይ እና ይሄ የጽድቅ ረሃብተኛ የሆነ ሰው ነው። ደስ ይለኛል ይሄ ቃል። ሰማዮችን ቀደም ምነው ብትወርድ ይላል። አንድ ተራሮች ምነው ቢናወጡ ይላል። ቁጥር 2 ላይ እሳት ጭራሮውን እንደሚያቃጥል ይላል። እሳትም ውሃውን እንደሚያፈላ ይላል። ስምህ ለጠላቶች ይገለጽ ዘንድ አሕዛብ በፊት ይንቀጠቀጡ ዘንድ ይላል። ያልተጠባበቅነውን የክብርህን ስራ ባደረገ ጊዜ ይላል ቁጥር 3 ላይ አሕዛብ በፊት ተንቀጠቀጡ ይላል። እንዲህ ይላል ያልተጠባበቅነውን የክብርህን ስራ ባደረገ ጊዜ ወረድ፣ ተራሮች በፊት ተንቀጠቀጡ ይላል። ቁጥር 4 ላይ ሰዎች ከጥንት ጀምሮ ለሚጠብቁ ከምትሰራላቸው ካንተ በቀር ሌላ አምላክን አልሰሙም፣ በጆሮአቸውም አልተቀበሉም፣ ዓይንም አላየችም ይላል። እዚህ ጋር ኢሳይያስ ጽድቅ ያነደደው ሰው ነው። ጽድቅ ያነደዳቸው ሰዎች አሉ። ዝም ብሎ የሚቃጠሉ ሰዎች አሉ። ታውቃቸዋለህ። ትንሽ ስትጫወቱ አብራችሁ ድንገት ውስጣቸው የሚነዳው ነገር ድንገት ፒው ይተነፈሳል። ይሄ አንዳንድ ጊዜ ቮልካን ወይም ደግሞ ይሄ በመሬት ውስጥ ያለው ይሄ የሚንቀለቀለው ነገር አለ አይደል? አይደል? አሁን እኮ እዚህ ውስጥ ድንገት የሚንቀለቀል ነገር ካለ ማለት ነው። አሁን የምታየው እንደዚህ ቤት ምናምን እንደዚህ በቃ የመኪና መንገድ ምናምን ድንገት ሌላ ሊያደርገው ይችላል። ድንገት እኮ ነው። ከአንድ ሰዓት በኋላ ሌላ ሊያደርገው ይችላል። ትልቅ ተራራ ተጋድሞ ትልቅ የሆነ ወንዝ እዛ ጋር ምናምን ሆኖ ውሃ ምናምን ኖሮ ምናምን ሁሉ ሊያደርገው ይችላል። ከምድር ውስጥ ውሃ ስላለው ትልቅ ነገር አድርጎት ማለት ነው። መንግስትም የማይገርስሰው የሆነ ትልቅ ነገር ሊኖር ይችላል ማለት ነው። ከተማዋን አካባቢዋን ሊለውጣት ይችላል። ውስጡ ስላለ ማለት ነው። ኃይል ስላለ ማለት ነው። አያችሁ፣ እንደነዚህ አይነት ሰዎች የጽድቅ ረሃብተኞች ውስጣቸው የሚንቀለቀል ነገር አለ። ነገ እነሱንም ከተማውንም እንደሚያደርገው አይታወቅም። አንድ ጊዜ እንዳየው ታውቃለህ? በምድር ውስጥ ልክ እኛ ሀገር ላይ ልክ እንዳለው ማለት ነው። እሳት ፍልቅልቅልቅ እንደሚለው ምድር ውስጥ አየሁ የሚል በቃ። ከዛ በኋላ እንደገና ደግሞ በምድር ውስጥ ነው የማየው። ከዛ ለብቻ ደግሞ እንደዚህ እሳቱ እየተንቀለቀለ አየሁት። በውስጣቸው አደገኛ አደገኛ እሳት የሆኑ ሰዎች አሉ አለኝ ጌታ። ድንገት አለኝ ጌታ ማርቲላ ራሲ ከማቶ የሚገለጡ አለኝ። ክብሬን ተሸክመው የሚገለጡ ለምድር በረከት የሚሆኑ የምድርን ፊት የሚለውጡ አለኝ እግዚአብሔር መንፈስ። ዛሬ አንድ ነገር ልነግራችኋለሁ። አለ ውስጥ የሚቀጣጠል ነገር አላስቀምጥ ያላችሁ ቁጭ ስትሉ ብድግ ብድግ ስትሉ ቁጭ የሚያደርጋችሁ አንዳንዴ አላስተኛ የሚላቸው እነዚህ ሰዎች ለየት ያለ ባህሪ ያላቸው አንዳንዴ አይተኙም። አማንቲሳ ከልቲኖስ የለም አትቀናም ይሉታል። አትቀናም አሁን ክብር ይሆንልሃል፣ ካንተ ይልቅ ጣዖት ከፍ ብሎ ክብር ይሆንልሃል ይሉታል። አቤቱ ስምህን እባክህ ቀድስ ይሉታል። ስምህ ለምን አይከበርም በከተማችን ይሉታል። ስምህ በቴሌቪዥን ለምን አይከበርም ይሉታል። ለምን ሳሙና ብቻ ይተዋወቃል በቴሌቪዥን? አቤቱ ያንተ ስም ለምን ይሉታል። ወይ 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 ወይ! ይሄ ኢሳይያስ እግዚአብሔር የተደበቀበት ጊዜ አለ። አንዳንዴ by the way እግዚአብሔር ይደበቃል። በተለይ በደል ሲበዛ፣ ኃጢአት ሲበዛ፣ በደንብ ስሙኝ። እግዚአብሔር ቅዱስ እንደሆነ አስተውሉ። ቅዱስ ነው እግዚአብሔር። በዚህ ቃል ነው የምንጨርሰው። አላበዛባችሁም እንዳትደክሙብኝ ማለት ነው። ይኸውላችሁ እንዲህ ነው የመጀመሪያው፣ እንዲህ ነው። ሰማዮችን ቀደም ነው ብትወርድ እስቲ በሉ ሰማዮችን ቀደህ በሉ እስቲ ምን ነው ብትወርድ፣ ተራሮች ምን ነው ቢናወጡ። ወይኔ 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 ይኸውላችሁ አላችሁ አይደል? ኑሩልኝ። እኔ አንዳንድ ጊዜ ሰው እንደዚህ እያየም ራሱ አላምንም። አንዳንድ ሊተኛ ይችላል። አይኑን ከፍቶ ሳይጨፍን የሚተኛ ሰዎች ምናምን ሲል አላያቸው። እናንተ ስላላችሁ ጌታ ይባረክ። እዚህ ጋር እንደዚህ ነው የሚለው ኢሳያስ፣ እንዲህ ነው የሚለው ሰማዮችን ቀደ ምን ነው ብትወርድ፣ ምን ነው አንዴ ብትወርድ፣ ብትወርድ ማለት አንዴ ብትራመድ፣ አንዴ እኮ ነው ተራመድ፣ አንድ ጊዜ እንደው አነቃንቀው የለህም ለሚሉት ትገለጽ ዘንድ ጠላት ይደነግጥ ዘንድ በቃ ቃሉ ራሱ ምን ነው ብትወርድ። የራበው ሰው አለ እንደዚህ እግዚአብሔር ሲራመድ ማየት፣ እግዚአብሔር ሲሰራ ማየት፣ እግዚአብሔር ድንቅ ነገር ሲያደርግ ማየት። እዚህ ጋር ሰባኪ ቆሞ እናንተ እዚህ ሆናችሁ እዛ ከአንድ ሰው መጥቶ ለአንድ ሰዓት ቆሞ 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 ማለት ነው። ከዛ ቢያይ ድምጽ ምንም ስለማይሰማ ማለት ሰው የሌለው ነው የሚመስለው አይደል? ከዛ ድንገት ሲከፍት እኔ mic ይዤ እናንተ ቁጭ ብላችሁ ቢያይን አንድ ሰዓት ግን እዚህ ጋር ቁጭ ብሏል፣ ድምጽ ባይሰማ ማለት ነው። አይደነግጥም እንዴ? እንዴት አይሰማም ድምጻቸው ነው የሚለን አይደል? ሰው የለም እንዴ ብሎ ነው የሚገባው። እንዴ ሰው የሌለ እኮ ነው የሚመስለው ነው የሚለው። እኔም ቁጭ ብዬ እዛ ጋር ቢታይ ማለት ነው። ይኸውላችሁ እግዚአብሔር እያለ አንዳንዴ ይደበቃል፣ እንደሌለ ይሆናል። እንደዚህ ግን ጽድቅ ያነደዳቸው ሰዎች ምን ነው ብትወርድ፣ ምን ነው የኔ ጌታ ብትመጣ፣ አንዴ ሰማይ ሰማይን ቀደ ብትወርድ። እግዚአብሔር ታውቃላችሁ አንዳንዴ ይደበቃል፣ ይደበቃል። ቅዱሳን ያላወቀው ሚስጥር፣ አገልጋዮች ያላወቁት ሚስጥር ሄደው ይደበቃል። አንዳንዴ ከከተማ ይደበቃል፣ አንዳንዴ ከሀገር ይደበቃል፣ አንዳንዴ ከግለሰቦች ይደበቃል። እግዚአብሔር በደል ሲበዛ አንዳንዴ ይሸሸግና ይደበቃል። አንዳንዴ ሰው ውስጥ ቁጭ ብሎ ማለት ነው እዛ ውስጥ ይደበቃል። መንፈሱ አለ ግን እንደሌለ ይሆናል። ቆይ ስለመደበቅ ትንሽ እንደው ብነግራችሁ ጥሩ ነው መሰለኝ። 59 ላይ ኢሳያስ 59 ላይ ውሰዱልኝ። ቁጥር 1 እንደዚህ ይላል፣ እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮም ከመስማት አልደነቆረችም ይላል የኔ መጽሐፍ ቅዱስ። የእናንተም እንደዛው ነው አይደል? እነሆ የእግዚአብሔር እጅ ከማዳን አላጠረችም ሲል ምን ማለቱ ነው? ከመስራት አጥሮ አይደለም፣ ይሰራል። ታዲያ ጥያቄ አለኝ፣ ለምን ታዲያ አልሰራም? ጌታ ደግሞ እንደዚህ ይላል፣ ከመስራት አላጠረም እጄ። እኔ ደግሞ ለእግዚአብሔር ጥያቄ አለኝ፣ ለምን አልሰራም? እንዲህ ይላል፣ ጆሮ ከመስማት አልደነቆረችም። እኔ ደግሞ ጥያቄ አለኝ ለእግዚአብሔር፣ ታዲያ ስንጸልይ ለምን አልሰማህም? እንዴ ሰውዬ ምን አይነት ደፋር ነው! እንዴት እንዲህ ይላል እግዚአብሔርን? ብዙዎቻችን እንደዛ አለን፣ ብዙ እንጸልያለን፣ ግን ምንም ብዙዎቻችን የጸሎት መልስ የለንም። እናለቅሳለን፣ ግን አንሰማም። መጠየቅ አለባችሁ ለምን? በተለይ እኛ አበሾች ማለት ነው ብዙ ነው የምንጸልየው፣ ግን ብዙ መልስ የለንም። ለምን? ነቢያት ይከራከሩ ነበር። ለምን አትፈርድም? ለምን እንደዚህ ሆነ? ኃጢአት ለምን እንደዚህ ሆኑ? በመቆሚያ ላይ ሆኜ እከራከራለሁ ይላሉ። እውነተኛ ስለሆኑ እኮ ነው። ይኸውላችሁ ለምን እንዳልሰማ ጆሮ ለምን አልደነቆረችም አለ እግዚአብሔር። እና ለምንድን ነው ስትሉ ቁጥር 2 ላይ ነገር ግን ይልና በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል። ይበቃኛል። ቀና በሉ እስቲ። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች። ግድግዳ ሰራ፣ በደላችሁ ለየኝ። ያ ብቻ አይደለም፣ እንዳይሰማ ኃጢአቶቹም ፊቱን ከእናንተ ሰውሮታል፣ ጆሮውን ከእናንተ ሰውሮታል፣ ፊቱን ሰውሮታል። እግዚአብሔር ለካስ ይሰወራል፣ እግዚአብሔር ይደበቃል። እንዳማረብኝ ብሎ በዚህ በኢሳይያስ ዘመን ሰማይ ሰማያት ውስጥ ገብቶ ቁጭ አለ። በቃ ድሮም ምን የመኖሪያዬ እዛ ነው አለ። ድሮም ሰፈሬ ቅድስና ያለበት ነው አለ። ከሰው ጋር ልኑር ብዬ መጥቼ ነው እንጂ ልዋረድ እንዴ አለ።
ተመልከቱ፣ በእናንተ ምክንያት ስሜ ቀኑን ሙሉ ይሰደባል ይላል መጽሐፍ ቅዱስ። አንዳንድ እንደዚህ ያሉ እንደሷ ከሆነ ጴንጤነት ቢቀር ይሻላል። እንደዛ እኮ ነው የሚባለው። እዩ ወገኖቼ ተመልከቱ። ለየው ድምፁ እንዳይሰማ እግዚአብሔርን መስማት እንዳንችል እግዚአብሔር እኛ እንዳይሰማን ማለት ነው ይሰወራል። አንድ ጊዜ የሆነውን ነገር ልንገራችሁ። እንግዲህስ አንድ ቦታ አገለግላለሁ እና መልእክት በ church አስተላልፍ ነበረ። ማስተላልፈው መልእክት አንድ የማያምን ባል ስላላት ነው ማስተላልፈው። ሁለት ነገሮች ገረሙኝ በዛ መልእክት ውስጥ። አንደኛው ቆይቶ ሲፈጸም ገረመኝ። ሁለተኛው ደግሞ እዛው ወዲያው ነው የገረመኝ። እንደዚህ ነው። አንድ እህቴ አለሽ፣ የማያምን ባል አለሽ እና ከሌላ ቦታ ጋር ሄደሽ ምትሰሪው ቻይኖች ጋር ነው፣ ከነሱ ጋር አብረሽ ስራ እየሰራሽ ነው፣ መንገድ ስራ ውስጥ ትሰሪያለሽ እና በኃጢአት ደጋግመሽ ከነሱ ጋር ትወድቂያለሽ። እሱ ንጹህ ነው፣ ከአንቺ ውጪ አልሄደም። አንቺ ግን ደጋግመሽ ትሄጃለሽ። ክርስቲያን ማን ነው? እሷ። ምንም ያላረገው ማን ነው? እሱ። እግዚአብሔር እንደዚህ ያለ ንስሐ ግቢ፣ ደስ አይል? አደጋ አለ ከፊቴ ልጄ ሆይ ይላል። ጌታ እኮ የፍቅር አምላክ ነው። እንደ ደርግ እኮ ወደ አይረሽን ምን አይል ደስ ይላል እኮ ጌታ በእውነት። እስኪ ይጨብጨብለት። ጨዋ። አንዳንዱ ነገር ባል ራሱ ቢሰማ ወይ ሚስት ብትሰማ አደጋ ሊፈጠር ይችላል። አባቴ ግን ጨዋ አይደል? ልጄ ማንም ሳያውቅ አለ ተይውና ንስሐ ግቢ አለ። በቃ እኔና አንቺ በምናውቀው ነው ሲል ተናገራት ማለት ነው። ከዛ በኋላ እህቶቿ አሉና ትንሽ ትንሽ ጭምጭምታ ያውቃሉ መሰለኝ እና እነሱም ተናግሯት እምቢ አለች። እኔ ያለችበት አይቻለሁ። አንዷ ክው ክው እያለች መጣች። አንድ እህታችን ደስ የምትል ቅድም መልእክት የተናገርከው አለችኝ። የሚተኛው ከእጮኛው ጋር ከሚያምነው ጋር ነው ወይስ ከማያምነው ጋር ነው? የኔ እጮኛ የሚያምን ነው አለችኝ። እና ከሚያምን ጋር ተፈቅዷል እንዴ? ገረመኝ። አንዳንዱ ገልብጦ ነው የሚያነበው መሰለኝ። እና እሺ እሺ ልቀጥል ልቀጥል። ከተወሰነ ጊዜ በኋላ ማለት ነው መጡ። 4 ወር ወይ 6 ወር አካባቢ አንድ ልጅ መጣ፣ መስፍን የሚባል ማለት ነው። ያውቀዋል፣ የነስዩም ጓደኛ የኛም የጸሎት ቡድናችን ነበረ። እሱ መጥቶ አነጋገረኝ። አረ እንደዚህ እንደዚህ አንድ ጊዜ መልእክት ያስተላለፍኩት እዚህ ይላል ወይ እንዲህ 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 ሲለኝ ጌታ እንደዚህ ብሏት ነበረ፣ ተመለሺ፣ እምቢ ካልሽ ግን እንደዚህ ይሆናል፣ ጨለማ ውስጥ ትገቢያለሽ፣ ታለቅሻለሽ። የዛ ጊዜ እኔ ስጣራ እንዳልሰማሽኝ አንቺ ደግሞ ስትጣሪ አልሰማሽም ብሎ ጌታ ተናግሮ ነበረ። ከዛ ከተወሰነ ጊዜ በኋላ እውነትም እሷ የምታለቅስበት ጊዜ መጣ። ከዛ ትዝ አለኝ እና እቺ የመጨረሻው መልእክት ረስቻለሁ ግን ማለት ነው እባክህ ጸልይላት እባክህ ሲባል ከጸሎት ቡድኖቼ ጋር ከሌሎች አገልጋዮች ጋር እሺ ሄድኩኝ ማለት ነው። ደስ ይላል። እኛ ደግሞ የዛ ጊዜ ፍራንካም የለን ምንም የለንም፣ ምስኪን አገልጋዮች ነን። እና ቢፌ ተዘጋጅቶ የጠበቅን ቤቱ ያምራል። ጥርቅ አድርጌ እኔ አንቺ ወንድም በላው እነሱም በሉ። እንደ ከጸሎት ነው የወጣ ነው። በቃ ጥሩ ምግብ ተዘጋጅቷል። ደስ ይላል። አንዳንድ በቃ የተባረኩ ሰዎች አሉ አይደል? እና በቃ በላን። ልክ ልንጸልይ ስንል ማለት ነው የእግዚአብሔር መንፈስ ተናገረኝ ማለት ነው። ልክ ጸሎት እየጀመርን ትዝ ይልሃል ያስተላለፍከው መልእክት አለኝ። ትዝ ሲለኝ እኔ በምጮህበት ሰዓት አንቺን ደግሞ እኔ አልሰማሽም ብሏታል ጌታ። ትጮሃለሽ፣ ተመለሺ፣ አለበለዚያ እንዲህ ትሆኛለሽ ብሏል ጌታ። ከዛ እንደተለኝ እኔ እዚህ ቤት የለሁም ውጣ አለኝ። እንዴ አረ በልቼ አልኩ። ምን አለ ጌታ ከመብላቴ በፊት ቢናገረኝ። ሰው ይረሳል፣ ረሳው። መጀመሪያው ነው አይመቸኝም ብዬ በአሪፍ ዞር ነበረ። የሰው ምግብ ጠርጌ ውጣ አለኝ። የዛ ጊዜ መኪናም የለንም፣ እያሱም ያውቃል፣ እሱም ሳይክል እኔም ሳይክል ነበር የነበረኝ። ሳይክሌን ወደ ውጭ አቁሜያለሁ። ያውቃሉ። እኔ አንዳንድ ጊዜ ጌታ ነው ካለኝ ማለት ቀስ ብዬ ከሰው ቤትም ሹልክ ብዬ ነው የምወጣውና እንጸልይ ብያቸው እየጸለዩ እያለ ልክ ልንሾክ ስል አንድ ስዩም የሚባል ያዝ አድርገኝ፣ የት ነው የምትሄደው አለኝ። ያውቃሉ እነሱ እነ እያሱም ያውቃሉ። ካልተመቸኝ ማለት ነው ለምን ቤተ መንግስት ያሁን እወጣለሁ ቀስ ብዬ ወይ ስልክ እያናገሩ hello hello ብዬ እኔም ስልኩም አልጠራም። የላይኛው ስልክ ነው የጠራው እላለሁ። ከዛ ብትፈልግም አታገኘኝም፣ ስልኬንም ዘጋጋለሁ ነገሩ እስኪያልፍ ድረስ ማለት ነው።
የሚገርም ነገር ነው። ከዛ እንደዚህ አለኝ፣ አይ በቃ እኔ እዚህ እኔን አልፈልገኝም ጌታ አልኩኝ። እንዴ ብዬ መልእክቱን ልናገር? እነሱም ላይ ጸልዩ ነው፣ ቢያንስ እነሱ ይጸልዩ ብዬ ነው። ከዛ በኋላ ማለት ነው እንዴት አንተ በቃ እንደው በጸጋ ትመካለህ፣ በቃ ትኮራለህ እንደው ምናምን አለኝ። እኔ ኮርቼ አይደለም የሰማሁትን ሰምቼ ነው እንጂ ተበልቶ ይኮራል እንዴ? ሳይበላ ነበረ እንደው በቃኝ ተብሎ የሚኮራው። እንደዚህ አይነት ኩራት አለ እንዴ? የሰው ምግብ ጠርጎ። ከዛ በኋላ ነው አልኳቸው። ሰሙ፣ ተከራከሩኝ፣ ተናደዱብኝ። እኔ ቢናደዱብኝም ማለት ነው ወጥቼ ሄድኩ ማለት ነው። ያቺ ልጅ ምን ይዟት እንደነበር ታውቃላችሁ? የዚህ የዘመን በሽታ ይዟት ነው። የጌታ መንፈስ አልሰማም አለ። በጣም ብዙ የተፈወሱ ሰዎች አሉ። ይህንን በኢትዮጵያ የወጣውን እዚህ ብዙዎቻችሁ እንደተመለከቱ አይታችኋል። ይሄ ሲዲውን የተአምራት CD miracle healing ያለበት እስኪ ያያችሁ እጃችሁን አሳዩኝ። እስኪ ያላያችሁ እጃችሁን አሳዩኝ። ብዙ ሰውም ያላዩ ሰዎች እሺ መጥቻለሁ ወይ ለኢያሱ ሰጠና ያባዛላችኋል። ብዙ የተፈወሱ ሰዎች አሉ ከኤችአይቪም ከተለያየ ነገር እግዚአብሔር ብዙ ተአምር ሲሰራ አይቻለሁ። እኔ ሰው አይደለም ቢገርመኝ፣ ግን እግዚአብሔር ከሌለ እንዴት ነው የሚሰራው? ከባድ ነው። በሌለበት ቦታ መጸለይ ከባድ ነው። እንኳን ልዩ ነገር መስራት ማለት ነው። ይኸውላችሁ እግዚአብሔር ምን ያደርጋል? ይደበቃል። ዘካርያስ መጽሐፍ 7 ላይ አውጡልኝ። እንደው መናገር ካለብኝ እሱን ላሳያችሁ። አንዳንዴ እግዚአብሔር የሚደበቅበት ጊዜ አለ። ዘካርያስ መጽሐፍ ቅዱሳችሁን ወደ መጨረሻ አካባቢ ከሚልኪያስ ቀጥሎ ነው ያለው። ዘካርያስ 7:11 ላይ እስኪ ቃሉን ማን ያነብልኛል? ኢያሱ ታነብልኛለህ? 7 ቁጥር 11 ከቁጥር 10 ጀምሮ አንብብልኝ።
መበለቲቱና ድሃ አደጉን መጻተኛውና ችግረኛውን አትበድሉ። ከእናንተም ማንም በወንድሙ ላይ ክፉን ነገር በልቡ አያስብ። እነርሱ ግን ደንደሳቸውን አዞሩ እንጂ መስማትን እምቢ አሉ፣
እነርሱ ግን ደንደሳቸውን አዞሩ እንጂ መስማትን እምቢ አሉ። ቀጥል እስቲ።
ጆሮአቸውን አደነቆሩ።
እንዳይሰሙ ጆሮአቸውን አደነቆሩ። ሰይጣን አደነቆሩ ይላል፣ እራሳቸው አደነቆሩ። ቀጥል እስቲ የእግዚአብሔር ሰው።
ጌታ እግዚአብሔር በቀደሙት ነቢያት እጅ በመንፈሱ የላከውን ሕጉንና ቃሉን እንዳይሰሙ ልባቸውን እንደ አልማዝ አጠነከሩ።
የሰራዊት ጌታ እግዚአብሔር በቀደሙት ነቢያቱ እጅ በመንፈሱ የላከውን ሕጉንና ቃሉን እንዳይሰሙ ልባቸውን እንደ አልማዝ አጠነከሩ። ሰይጣን አጠነከረው ይላል፣ እራሳቸው አጠነከሩት። ቀጥል እስቲ።
ስለዚህ ከሰራዊት ጌታ ከእግዚአብሔር ዘንድ ታላቅ ቁጣ መጣ።
ስለዚህ ከሰራዊት ጌታ ከእግዚአብሔር ዘንድ ታላቅ ቁጣ መጣ። ምን የሚል?
እኔ በጠራሁ ጊዜ እነርሱ እንዳልሰሙ፣ በጠራሁ ጊዜ እነርሱ እንዳልሰሙ፣
እኔ በጠራው ጊዜ እነሱ እንዳልሰሙኝ
እንዲሁ እነርሱ በሚጠሩበት ጊዜ እኔ አልሰማም ይላል የሰራዊት ጌታ እግዚአብሔር።
ይበቃኛል። እኔ በጠራው ጊዜ እነርሱ እንዳልሰሙኝ እንዲሁ እነርሱ በሚጠሩበት ጊዜ እኔ አልሰማም ይላል የሰራዊት ጌታ እግዚአብሔር ይላል። ሲጮህ እግዚአብሔር ላሰማው ትችላለህ። ሲጣራ በመልካም ጊዜ በደግ ጊዜ ሲመክርሽ ልጄ ወይ ተመለሽ ሲል እምቢ ይላል። ተራሽን እግዚአብሔር ምንም አይልም። ምንም እኮ አያደርግም። ራሱ በቃ እኔ አልሰማሽኝም፣ ስለዚህ ደግሞ በቃ ችግር የለም አንቺ የምትጮህበት ጊዜ አለ፣ በማን እንደሚብስ እናያለን ይላል። ከዛ አንቺ የምትጮህበት ጊዜ ይገባል። አገር ነቢያት ቢጸልዩልሽ ሰው እጅ ቢጭን እጅ አይደለም እግር ቢጭን ምንም ለውጥ የለም። ምንም ነገር ቢያደርግ ቢጭን የለም። ከተናገረም ሰውየው ማለት ነው ከራሱ ነው የሚሆነው። አንዳንዴ ለግለሰቦች እግዚአብሔር ይሰወራል። አንዳንዴ ከግለሰቦች ይደበቃል። አንዳንዴ ከ church ይደበቃል። አንዳንዴ ከከተማ ይደበቃል። በደል ሲበዛ በተለይ የእግዚአብሔር ቃል ሳንሰማ ስንቀር ድምፁን እምቢ ስንል እያወራን እንዳልሰማ ሰው ስንሆን ብዙ ብገባ በዚህ ደስ ይለኝ ነበር። ሐሳቤ ዋናው እዚህ ላይ ስላልሆነ ማለት ነው። እዛው ኢሳይያስ 60 ላይ ሂዱልኝ የምንነጋገርበት ቃል ላይ ምን ነው ብትወርድ ያለው እግዚአብሔር ምን ብሎ ነው? ተደብቋል። እመኑኝ እግዚአብሔር ተደብቋል። ሰማዮችን ቀደም ምን ነው ብትወርድ ያለው የዚህ ጊዜ ነው። እባክህን ውረድ፣ ኃጢአታችን አይከልክል፣ ይቅር በለን፣ ማረን፣ ውረድ እያለው ነው። ከዛስ ተራሮች ምን ነው ቢናወጡ አለው። ምን ነው እባክህ ካንተ በላይ ከፍ ያሉት አለው አለው ቢሉት አንድ ቢናወጡ እባክህን ምን ነው ተራሮች ቢናወጡ። እስቲ ምን ነው በሉ እስቲ እጃችሁ እንደዚህ ብላችሁ ምን ነው በሉ እስቲ እንደ ቆጨ ሰው ምን ነው ተራሮች ቢናወጡ። በጣም አስፈላጊ ነገር ነው። በጣም አስፈላጊ ነገር ነው። አሁን ባለፈው ሳምንት የነበርኩበት አንድ ሀገር ላይ ነው፣ አነስተኛ church ነው እና ሰዎች በመንፈስ ቅዱስ የተሞሉ ይወድቃሉ፣ ሰዎች ይፈወሱ ነበረ። እና አንዱ እንደዚህ cap አድርጓል፣ እንደዚህ አድርጓል፣ ምን ያደርጋል? አንዳንዴ ነው የሚመጣው፣ ምን ያደርጋል? የተለያየ ነገር ያደርጋል። የሚመስለው አንዳንዱ ነገር ቲያትር ይመስለው ነበረ። የእግዚአብሔር መንፈስ እየመጣ ጠየቅኩት ማለት ነው፣ በፍቃዱ ማለት ነው። ቀበር ብሎ ወንድማችን ቁጭ ብሏል ማለት ነው፣ እየታዘበ ማለት ነው። እኔ አንዳንድ ጊዜ ደግሞ ለግለሰብ ይመጣልኛል የእግዚአብሔር መልእክትና እንደው በቃ አንድ ሰው አለ ብቻ ሳይሆን ሄጄ ጨብጬ ሰውየው መጸለይ ደስ ይለኛል። የእግዚአብሔር መንፈስ ሲመጣ ሰላም ነው አልኩት። አዎ አለኝ። ሰላም ነኝ አለኝ። እንደው እንድጸልይልህ ፈቃደኛ ነው አልኩት። አዎ። የእግዚአብሔር መንፈስ እጄ እንድዘረጋበት ብቻ ተናገረኝ። እና ጂኒ ነው ለብዙ ጊዜ ያሰረው። በሱስ ጅንን የሚያደርገው ጂኒ ነበር። አዘዝኩት፣ ተደፍቶ እግሬ ስር ወደቀ ማለት ነው። ረጅም የሚያምር ልጅ ነው። ከዛ ለምን መጣ እዚህ ከተማ አለኝ። አንተን ላስወጣ አልኩት። ለምን እመጣለሁ ታዲያ እኔ እሱን ላባረው ነው የመጣሁት። ኦ ውስጡ ያለው ማለት ነው ትምክትና ትዕቢትም የሞላው መንፈስ ነበረ እና ቶሎ መንፈሱን ላስወጣው አልፈለኩም፣ ማሰቃየት ፈለኩኝ። አዘዋለሁ፣ ይቆማል፣ ይደፋል፣ ይደፋል። ማርቱራ ሰካንቲ ስበቀላቸው ደስ ይለኛል። ከዛ በኋላ አዘዝኩት እሱንም ያችንም ከተማ ለቆ እንዲሄድ መንፈሱን ማለት ነው። እሱም ብቻ አይደለም ከተማውንም ለቆ እንዲሄድ ማለት ነው። ሽልክ ብሎ መንፈስ ወጣ። ሲያይ ደነገጠ። ምን ሆንክ አልኩት። እኔ እንጃ አለ። ሲጋራ በቃ ይለፈዋል፣ church እየመጣ ማለት ነው። እንዴት ነው ትስባለህ ሲጋራ? ደነገጠ። ማንም አልነገረኝም አልኩት። ለብዙ ጊዜ ያሰረው ነው፣ ይጠጣል ሁሉ ማለት ነው። ግን church ም ደግሞ ይመጣል ማለት ነው። ግን ማለት ነው ልጁን በእንደዛ አይነት ነገር ያሰረው ምን ነበረ መሰላችሁ? እርኩስ መንፈስ ነበረ። ሰው normal በሆነ ሲጋራ ሊያጨስ አጋንንት ላይኖርበት ይችላል። ግን ከላዩ ላይ ተነቀለ እና የምናገረው ነገር አለ። በኋላ ከወጣ በኋላ ጸለይኩለት ለመንፈስ ወደቀ። እንደዚህ አለኝ፣ እኔ እውነት አይመስለኝም ነበር አለ። ለካስ እውነት ነው ወይ አለ። ዛሬ አንድ ነገር ልንገራችሁ ነው። እውነት ነው። እግዚአብሔር አለ፣ ክብሩ አለ፣ መንፈሱ አለ። ምን ነው በሉ እስቲ፣ ምን ነው በሉ እስቲ፣ ብትወርድ በሉ እስቲ፣ ሰማይን ቀደ በሉ እስቲ፣ እንደ ቆጨው ሰው ሰማይን ቀደ በሉ እስቲ፣ ምን ነው ብትወርድ በሉ እስቲ፣ ተራሮች ምን ነው ቢናወጡ በሉ እስቲ። ቁጥር 2 ይላል እሳት ጭራሮ እንደሚያቃጥል እሳት ውሃው እንደሚያፈላ ስም ለጠላቶች ይገለጽ ዘንድ ይላል። ይሄ ደግሞ ጩኸቱን ተመልከቱ። እንዲል እሳት ጭራሮ እንደሚያቃጥል አይደል የሚለው? ምን ነው ስም አጋንንቶችን ባቃጥላቸው፣ አጋንንቶችን ባቃጥላቸው፣ የክፉ ያንተን ጠላቶች ሲያርበደብዳቸው ስም ባየን። አያችሁ ስሙ መስራት የሚጀምረው ስናከብረው። እንደዚህ አይደል የሚለው ስትጸልዩ ጸሎት ሲያስተምራቸው በሰማይ የምትኖር አባታችን ሆይ ካለ በኋላ ስምህ ምን ይበል ይቀደስ። ስሙ እንዲቀደስ፣ በከተማው እንዲከበር፣ በአገር እንዲከበር፣ በላያችን ላይ እንዲከበር ጸልዩ። ስለ እንጀራ ጸልዩ አለ፣ ስለሆነ ነገር ጸልዩ አለ። ስሜ እንዲቀደስ እንዲከበር። ፈዋሽ የሚለው ተከብሮ ሲሰራ፣ ከዶክተር በላይ ሲሰራ፣ ከሰው በላይ ሲንቀሳቀስ፣ Jehovah Jireh የሚለው ስምህ ለጠላቶች ቢገለጥ እሳት ጭራሮ እንደሚያቃጥል እሳት ውሃው እንደሚያፈላ ስምህ ይገለጽ ዘንድ ካለ በኋላ አሕዛብ በፊትህ ይንቀጠቀጡ ዘንድ በምን በስምህ ኃይል ይንቀጠቀጡ ዘንድ። ከዛ ይቀጥልና እንዲህ ይላል መጽሐፍ ቅዱስ ያልተጠባበቅነውን በሉ እስቲ፣ እስቲ በሉት ያልተጠባበቅነውን የክብርህን ስራ ባደረግ ጊዜ ወረድ ተራሮች በሉ ጮክ ብላችሁ በፊትህ ተንቀጠቀጡ። ይሄ ቃል ደስ ይለኛል።
ያልተጠባበቅነውን የክብርህን ስራ ይላል። ይኸውልህ ያልተጠባበቅነውን የክብር ስራ አንድ ሚሊዮኔር የሆነ ሰው በዚህ ሀገር ላይ ማለት ነው ከተመገበ በኋላ ማለት ነው አንተ 5 ብር ስትሰጥ ከተመገበ በኋላ እሱ tip ማለት ነው 6 ብር ቢሰጥ ይመጥነዋል? ከሱ ጋር አይሄድም። ትልልቅ company ዎች ያሉት፣ ትልልቅ ትልልቅ ድርጅቶች ያሉት 5 ብር ከሱ ጋር የማይሄድ ነገር ነው፣ አይመጥነውም ማለት ነው። እዚህ ጋር ከእግዚአብሔር ጋር የሚመጥን ነገር ማለት ነው። የክብሩ ስራ ማለት ከትልቁ እግዚአብሔር ጋር የሚመጥን ስራ ማለት ነው። ፓ ፓ ፓ ፓ ፓ ፓ። እስቲ የክብር ስራ በሉ እስቲ፣ የመንግስት ስራ በሉ እስቲ። ይሄ ከእግዚአብሔር ጋር የሚመጥን ስራ ማለት ነው። አሁን የሞተ ቢያስነሳ ይመጥናል። የአራት ቀኑን ሬሳ ቢያስነሳ ይመጥነዋል። ያጠረ እጅ ቢያስረዝም ይመጥነዋል። ዓይን የሌለውን ቢገጥም የክብሩ ስራ ነው። ወይ ለምን መሰላችሁ? ኢየሱስ ስራ የሚመጥነው ነው። ታላቁን እግዚአብሔር የሚመጥነው የክብር ስራ የሚባለው ምን ማለት ነው? ከሱ ጋር የሚመጥነው ስራ ወይም የሚያስደስተው ሰው ሊያደርገው የማይችል ዶክተር የሚችለውን አይደለም እልህ፣ እሱ ታከመህም ሊጠፋ ይችላል። ነገር ግን ዶክተር የማይችለውን ጠቅላላ ሲጠግን፣ ለምሳሌ ኢየሱስ በነበረበት ሰዓት ጉንድሾችን ምን ያደርግ ነበረ? ይበቅለላቸው ነበር። ኤ አለን የሚባል ሰው እነዚህ በተለይ በ17ኛው ግማሽና በ18ኛው ግማሽ ድረስ የተነሱ ድንቅ ልጆች ነበሩ። ለምሳሌ ኤ አለን ብትሉ እንዴት አይነት ሰው ነበር መሰላችሁ? አንድ የሰራውን ስራ ለምሳሌ አንድ የፈወሰው በሱ እግዚአብሔር የተጠቀመውን ነገር ልንገራችሁ። ሻባክ የጻፈውን አንብቤ ማለት ነው። ምን ይላል? እንደዚህ ብሎ ይናገራል ማለት ነው። አንድ ነገር ላይ ሳነብ ማለት ነው። አንድ ሴት እያገለገልኩ በመንፈስ ይታየኛል፣ ወደ ሆስፒታል ገባው፣ አንድ ነገር ይታየኛል አለ። የማየው ነገር እንደዚህ ነው አለ። አንድ ህፃን ልጅ ሲወለድ ያለው ሁለት አይን የለውም አለ፣ እግር የለውም አለ፣ እጅ የለውም አለ፣ ብዙ ነገር አሁን ስሙ መጥራት ባልፈልግ ብዙ ነገር የለውም አለ። ይሄ ልጅ እንዲህ ጆሮ የለውም፣ እንደዚህ የለውም። እና የሚገርመው ዶክተሮች ተሰባስበው ሳያዩ ትመለከታለሁ። ስለዚህ ልጅ እንደዚህ ብለው ሲናገሩ ሰማለሁ። 6 ሰዓት ብቻ ነው የሚቆየው፣ ከዛ በኋላ ይሞታል ሲሉ ሰማለሁኝ። ከዛ አንድ ሴት እናትየው በአንድ የሆነች መኪናውን ስሙን ይጠራና እዛው ስትገባ አያለው አለ። ከዛ በኋላ ይዛው ስትመጣ ይታየኛል አለ። ከመጣች አንድ ቀን ሆነ፣ ልጇ አልሞተም፣ እዚህ መካከል ቁጭ ብላለች አለ። ቅድም ስጦታ ስጡ ሲባል ያላትን ሁሉ ሰጥታ ሆቴል እንኳን ቤርጎ የምታድርባት የላትም፣ አምጪው አላት። ሲመጣ ይሄ ሁሉ ብዙ ነገር የሌለው ልጅ ነው። እና መድረክ ላይ እኔ ነበርኩ ይላል ጸሐፊው። እና እኔ ነበርኩ አለ። ስለዚህ እንደዚህ ያልኩኝ አለ። ሁላችሁም አይናችሁን ጨፍኑ፣ እጸልያለሁ፣ እግዚአብሔር እዚህ ልጅ ላይ ተአምር 21 ተአምር ያደርግበታል ሲል እኔ አለ ጸሐፊውን አይኔን አልጨፍንም፣ እግር የሌለው እግሩ ሲበቅል አይኔን ከፍቼ ነው የማየው። ዛሬ ግን ጌታ ሆይ ቅር እንዳይልህ አያለው አለ። በቃ አያለው አለ። እኔም ብሆን አይኔን መጨፈን የዛን ጊዜ አልፈልግም። ብቅል ሲል ማየት እፈልጋለሁ። እስቲ አጨብጭብ በቃ አንተ ብቻ። ውይ ጽድቅን የተራቡና የተጠሙ ብፁዓን ናቸው ይጠግባሉ አለ። የጽድቅ ረሃብተኛ አለ፣ የክብሩ ረሃብተኛ አለ። መጽሐፋችን እንደዚህ ብሎ የሚናገረው እንዲህ ነው። ያልተጠባበቅነውን የክብርን ስራ ባደረገ ጊዜ አለ። ይሄ የክብሩ ስራ ነው። የክብሩ ስራ ማለት እግዚአብሔር የሚባለውን አምላክ የሚመጥነው ስራ። By the way አሁን ነው እንጂ ነገር ቀለል ያለው። ፖል ሲያገለግል ጳውሎስ ትዝ ይላችኋል። ኢያሱ አንድ ጊዜ ሲያስተምር ሁሉም ተሰብስበው የመጨረሻ ስደት ነበረ እና ቶሎ ቶሎ አስተምሯቸው ሊሄድ ፈለገና አንዱ መስኮት ዳር ነበር የተቀመጠው፣ እንደ አንዳንዶቻችን ማለት ነው። ከዓለምም ከጌታ ከጳውሎስም ከዛም ማለት ነው። እና እንቅልፍ ወሰደው ይላል እና ወደዛ ወደቀ። ያመዘን ወደዛ ስለነበረ ማለት ነው ሲል ወደዚህ ቢወድቅ ይሻለው ነበረ። ከዛ ሲወድቅ ማለት ነው በጭንቅላቱ ተተከለ። መጽሐፍ ቅዱስ ሞተ ይላል። ወደ ኮንፈረንሱ ወደ ምን ተለወጠ? ወደ ለቅሶ ማለት ነው። ዋ ዋ ዋ ዋ ሲሉ እነዚህ እውነተኛ የእግዚአብሔር ሰዎች እኩል አይጮሁም፣ ይረጋጋሉ። በጣም ሰው በሚደነግጥ አይደነግጥም። ሲያዳምጥ ነፍሱ እዛው አካባቢ ነው። እንደዚህ ያለ ማለት ነው። አትንጫጩ፣ ነፍሱ በውስጡ አለ አለ። ወይ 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 ወይ! ይሄ የእግዚአብሔር ሰዎችን የሚመጥን ስራ ነው። አታጨበጭብም ለዚህ? ቆይ ስሙኝ፣ እንደው ደም የማይፈሰው ይሄ ሰውዬ ሲሞት ከፎቅ ላይ ሲወድቅ እኮ ማለት ውስጡ ደም ፈሶ ይሆናል። እንዴት ነው ደግሞ በምንድን ነው የሚመጠጠው? እንዴት ነው የሚስተካከለው? ይሄ እግዚአብሔርንም የሚመጥን ስራ ነው። ለእግዚአብሔር ሰዎችም ደስ የሚል ስራ ነው።
ከዛ እሱ ትምህርቱ ላይ ትኩረቱ ወረደና ይላል ሰውየውን ከሞት አስነሳው ካለ በኋላ ምስክርነት እኮ አላለም። ከዛ ቁጭ አደረገውና በስነ ስርዓት ከዚህ በኋላ መስኮት ላይ አትሁን አንተ ስነ ስርዓት ያዝ አለውና ያቆምኑት የቱ ጋር ነው ብሎ ቀጠለ። አጨብጭቡ እስቲ ኢየሱስ ያድነን። ወይ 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 ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ፣ ሞኝነት ቢመስላት ለዓለም ድንቅ ነው ለኔ። አካችሁ ድንቅ ነው፣ ድንቅ ነው፣ ድንቅ ነው፣ ድንቅ ነው፣ ድንቅ ነው። ይኸውላችሁ ልንገራችሁ፣ ሳምሶን እንደሚረገዝ ሲናገረው መልአኩን አላየውም ነበርና እሱ ማኑኤ ማለት ነው። እንደው የት አለ ምን ይመስላል እንደዚህ እንደዚህ የሚመስል ሰው አለ። እባክህ የላከው ሰው እባክህ እግዚአብሔር ሆይ እንደገና ለሕፃኑ የሚያስፈልገውን እናውቅ ዘንድ እባክህ ይምጣሉ። ከዛ ለእሷ ተገለጠላት። ቆይ ጠብቀኝ አለችውና ባሏን ጠራች። ከዛ ስለ ሕፃኑ የሚደረገው ስርዓቱ ምንድን ነው? ምን እናድርግ? የወይን ጠጅ አትጠጡ፣ እንዲህ አታድርጉ፣ እንዲህ አታድርጉ፣ የሚወለደው ናዝራዊ ነው። ከዛ ቀጠለና ማለት ነው ስም ማን ነው ሲለው ስሜን ለምን ጠየቀኝ? ከጠየቀኝ ስሜ ድንቅ ነው አለ። በፍጹም እነግራለሁ ድንቅ የሚባል መልአክ የለም። ቴዎፋኒስ ይባላል በግሪክ። ምን ማለት መሰለ? በመልአክ መልክ የተገለጠ ጌታ ነው። ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ፣ ድንቅ ነው። እስቲ ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ ኢየሱስ፣ ሞኝነት ቢመስላት ለዓለም ድንቅ ነው ለኔ ዘላለም። አንድ ጊዜ እነ ጆሲን ካሳ ታውቁታላችሁ? እና ዘማሪው ማለት ነው። እዚህም ካናዳ ሀገር መጥቶ አገልግሏል። እዚህ ያገለገለ አይመስለኝም። እና የሚገርማችሁ ነገር ማለት ነው አንድ ቀን የእግዚአብሔር መንፈስ እያገለገልን እንግዲህ የተለያየ ነገር ሲሰራ አይቻለሁ፣ ሲዲው ላይ እንዳያችሁ ማለት ነው። እና በትንሽ የአገልግሎቴ ጊዜ ብዙ የእግዚአብሔርን የሚገርም ነገር አይቻለሁ። እግዚአብሔር ሲሰራ ደስ ይለኛል። በቃ ከአይምሮ በላይ የሆነ ነገር ሲሰራ ማለት ነው። ክብር ለእግዚአብሔር ይሁን። በጣም የገረመኝ ልንገራችሁ። ላጠረ እግር ጸልይ ይለኛል ጌታ። ላጠረ እግር ጸልይ ሲለኝ መጸለይ ጀመርኩ ማለት ነው። እና አንደኛው እግሩ ይሄ እግሩ ይመስለኛል እና ጥር ያለ ነው። ስጸልይ ሰዎች ጠጋ ጠጋ ብለው ይቀርጻሉ በሞባይላቸው ማለት ነው። እና እየጠራሁት ገድሉ የሚባል ወንድም ያለ ጄሹ ያውቀዋል። ሌሎች ሰዎች አሉ ከኛ ጋር አገልጋዮች አሉ። እየጸለይኩለት እያለ እና ድንገት እግሩ ተመዞ እየወጣ እየወጣ መጣና አ አ አ እያለ ማለት ነው ከጤነኛው እግር አልፎ ሄደ። ይሄ normal አልነበረምና ደነገጥኩኝ። ከዛ ሳየው አሁንም አንድ እግሩ ያጠረ ነው። ገድሉ አልኩት። የትኛው ነበር አጭሩ አልኩት። ተጠራጥሬ ነው ወይ መጀመሪያውኑ ረጅሙን ይዤዋለሁ ወይ ብዬ ነው። ከዛ ስለው ጊዜ እሱም ደንግጦ እኔ እንጃ ጠይቀው እሱን አለኝ። እንዴ አንተ የትኛው ነው አጭሩ ሲለኝ ይሄ ነበር። እስኪ ቁም ስለው ይሄኛው እንደገና ደግሞ ማለት ነው ምን ሆነ መሰለህ ይሄኛው ረጅም ሆነ ይሄኛው አጠረ። እንደዚህ መሄድ ጀመረ ማለት ቅድም እንደዚህ ነበር የሚሄደው አይደል? ከዛ አንድ በፍቃዱ የሚባል አለ ጆሲም ኧረ እባክህ ግባ በለው አለኝ እግሩን ማለት ነው። እኔ አያችሁ ተስተካከለው እንጂ ግባ ውጣ ብዬ አላቅም ነበር ማለት ነው። እንደገና ለእግሩ መጸለይ ጀመርኩ። እግሩ ተስተካከለ፣ መሮጥ ጀመረ፣ መንቀሳቀስ ጀመረ። አንዳንዴ እግዚአብሔር ድንቅ ነው። አገልጋዮቹን ያስደንቃቸዋል። ስራው ድንቅ ነው። ለምንድን ነው ብትሉኝ እግዚአብሔር እንዴት እንደሚሰራ አላውቅም። እዚህም VCD ላይ አለ ያጠረ እግር ላይ ሽባ ሲነሳም አለ። አንድ ጊዜ ደግሞ አዋሳ የሚባል ላይ እና ሀኒን ታውቃቸዋለህ አጫጭሮቹ እህቶች እና በጣም የሚያምሩ ከኛ ጋር የሚጸልዩ የሚዘምሩም አሉ። በጣም ቆነጫጭቶች ናቸው እና በጣም አጭራጭር ናቸው። እና አንድ ጊዜ ለአንዷ እየጸለይኩ እና እግሯ ልክ እንደዚህ ላጠረ እግር እና እየጠረ እግሯ ሲረዝም ተመለከተች። ወዲያው ማለት ነው ጸሎቷ ታምዬ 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 አለችኝ። ጊዜ ጠራችኝ መሰለኝ ሁለቱንም እግሩ ያስረዝምልኝ አለችኝ። እኔ እኮ ሰው ማስረዘም አይደለም ያዝኩት፣ የተበላሸ ጌታ እንዲፈውስ እየጸለይኩ ነው። ይኸውላችሁ ከጎናችሁ ያለውን የእግዚአብሔርን ክብር ሳታይ አትሙት በሉት። ከተራብክ ታያለህ በሉት። ይኸውላችሁ ስሙኝ አንድ ጊዜ ሰዎች ከጥንት ጀምሮ ለሚጠብቁ ከምትሰራላቸው ካንተ እንዲህ ይላል፣ ያልተጠባበቅነውን የክብርን ስራ ባደረገ ጊዜ ወረደ፣ ተራሮች በፊት ተንቀጠቀጡ ይላል። እስቲ ያልተጠባበቅነውን በሉ እስቲ የክብርህን ስራ። እኔ እግዚአብሔር ካልሰራ ዘረማንዘሬ ጠቅላላ ጉራጌ ነጋዴ ነው። መርካቶ ነው የሞላው ነው። አልነግድም። እናንተም ሌላም ሰው ከሚሰጠኝ በላይ ዘረማንዘሮች እንደሚነግሩት ብነግድ ሀብታም ነው የምሆነው። 20 ምናምን አሁን ወንድም ያለ ትንሽ ልጅ ሁለት መኪና አለ እሱ። እድር ቤት ሲሆን church ደስ አይልም። እግዚአብሔር ያልተጠባበቅነውን በሉ እስቲ የክብርህን ስራ፣ የሚመጥህንን ስራ፣ የማዕረግህን ስራ፣ የክብርህን ስራ ባደረግ ጊዜ፣ ባደረግ ጊዜ፣ የክብርህን ስራ ባደረግ ጊዜ ወረድ፣ ተራሮች በፊትህ ተንቀጠቀጡ፣ እናውቃለን የሚሉ ተናወጡ ይላል።
የሚመጥንን የማዕረግህን የክብርህን ባደረገ ጊዜ ክብርህን ስራ ባደረገ ወረድ፣ ተራሮች በፊት ተንቀጠቀጡ።
እንደዚህ ይላል የእግዚአብሔር ቃል። ልክ የክብሩ ስራ ሲደረግ እንዲህ ነው የሚለው መጽሐፍ ቅዱስ፣ ሰዎች ከጥንት ጀምሮ ለሚጠብቁ ከምትሰራላቸው ካንተ በቀር ሌላ አምላክ አልሰሙም፣ በጆሮአቸውም አልተቀበሉም፣ ዓይንም አላየችም። እንደዚህ አይነት የክብሩ ስራ በሚደረግበት ሰዓት በከተማው ላይ በአገር ላይ ሰዎች ሁሉ እውቅና ለእግዚአብሔር ይሰጣሉ። ከሱ ውጪ አምላክ አይቀበሉም። የትኛውም እምነት ቢሆን ሁሉም convert እየሆኑ ሃሌሉያ የዳንኤል አምላክ፣ የዳንኤል አምላክ፣ የዳንኤል አምላክ ይባላል። የዳንኤል አምላክ ሃሌሉያ። ትዝ አይላችሁም? ዳንኤልን በጉድጓድ ውስጥ ጥሎት ሳይበላ አድሮ ማለት ነው። ከወጣ በኋላ ማለት ነው። የዳንኤል አምላክ ሃሌሉያ። አያችሁ፣ የአባታችሁ ስም ይከብራል። በከተማው ስሙ ይከበራል፣ በሰፈር ይከበራል። መጽሐፍ ቅዱስ ይኸው ያልተጠባበቅነውን የክብርን ስራ በሰራ ጊዜ ወረድ ካለ በኋላ ተራሮች ተንቀጠቀጡ ካለ በኋላ እንዲህ ነው፣ ጆሮም አልሰማም ካንተ በቀር ዓይንም አላየም፣ ሁሉም በአንድነት አከበሩ ይላል። የእግዚአብሔር ክብር ይገለጣል። ስጋ ለባሽ በአንድነት ምን ያደርገዋል? ያየዋል ይላል መጽሐፍ ቅዱስ። ሃሌሉያ። እንደዚህ አይነት ክብር የሚገለጠው የጽድቅ ረሃብተኛ ስትሆኑ ነው። የክብር ረሃብተኛ ስትሆኑ ነው። ስትራቡት ነው። ስትራቡት ነው። አያችሁ፣ አንዳንዱ ክርስቲያን እንኳን ሆኖ እግዚአብሔር ያለ የማይመስለው ሰው እኮ አለ። ለአንድ ሰው መልእክት ነገርኩት። ከኛ ጋር የሚያገለግል የነበረ ልጅ ነውና ቆይቷል በፊት ማለት ልክ ስነግረው እግዚአብሔር አለ ማለት ነው አለኝ። ደነገጥኩኝ። ለምንድን ነው? የሰወረውን ነገር እግዚአብሔር ስለተናገረው ነው። ደነገጥኩኝ። ይቸግረው ችግር የለውም አለ ወይ ይለኛል እንዴ? ባካችሁ እግዚአብሔር አለ። ሃሌሉያ። እና የእግዚአብሔር መንፈስ ነፃ ሊያወጣት ጠራት እና እርጉዝ ነች። አሁን የኛ church ዲያቆን ነች። ሲጠራት አልተነሳችም። ሄድኩና ካለችበት ቦታ ቀሰቀስኳት እና ጠራኋት። ለምንድን ነው? በቃ ደክሟት ነው። እንደዚህ መሆን የለበትም። ሲናገራችሁ ጌታ ሮጣችሁ መውጣት ነው። እኔ እባካችሁ አይደለም ብዙ ጊዜ ከተናገረ ማለት ነው። ሰውየው ካልፈለገ እዛው ቁጭ ይበል። እኔ ምን ያደርግልኛል? እንደ ሌላ አገልጋይ አይደለሁኝም። ለምሳሌ ለአንድ ሰው መልእክት እየነገርኩት ካልወጣ፣ ለምሳሌ ስሙን ጠርቼው መውጣት ካልፈለገ እተወዋለሁ። እኔን የሚቀርብኝ እሱ ነው። በቃ እሱ ነው ከፈለገ ማለት ነው። አንዳንድ ሰው እንደዚህ ይላሉ ከወጡ በኋላ እንደው በቃ እንደው ትንሽ ፈርቼ ግድም እኮ የኔ ስም ነበረ ይላል አንዳንድ ሰው ማለት ነው። አንዳንዴ ደግሞ ሄጄ ጎትቼ ና እስቲ ልጸልይ ብዬ ልጸልይ እችላለሁ ማለት ነው። ሁልጊዜ ጌታ ሲናገር ፈትላክ ማለት ጥሩ ነው። እና እቺ እህቴ ያው ግን ከችግሯ የተነሳ ነው እሷ ቁጭ ብላ ነበር። ከዛ ወረቀቷን አወጣችው። የእግዚአብሔር መንፈስ ነካት፣ ወደቀች። ጌታ 2 ደቂቃ አለኝ። እንደ እርጉዝ ነው የምትመስለው። እርጉዝ አይደለም፣ እጢ ነው ማህፀኗን የሞላው። እንደገና ሆዷም አብጧል በዛ ላይ ማለት ነው። እያየናት ሆዷ ሰመጠ፣ እያየናት እጢው ጠፋ። የምነግራችሁ ነገር እዚህ ሲዲ ላይም አለ፣ የምታዩት ላይ አይታችሁታል፣ ያያችሁት ማለት ነው። ታሪክ አይደለም የምተርክላችሁ የሆነውን ነገር ነው የምነግራችሁ። እና ልብሷን ሙሉ ነው ያሰፋችሁ ሁሉንም ማለት ነው። ዶክተሩ ጋር ሄደች። እንዴ ምንድን ነው እንደዚህ ሆንሽው አላት። ከዛ መረምራት፣ ምንም እጢ የለባትም። ምን ሆነሽ ነው አላት። ጌታ ኢየሱስ የሚባለው አምላክ የኔ አምላክ ፈወሰኝ አለችው። ኦሆ ይሰራል። እግዚአብሔርን ከፈለግነው ሁልጊዜ ይሰራል። የሚፈልገው ሰው ነው፣ የሚራብ ሰው ነው። እግዚአብሔር ጠርቶ ማለት ነው። ኢያሱ ይሰማል የምናገረው ይሄ mic ነው አይደል? ለኢያሱ እንኳን ሳሳየው ካየ ስነግረው ኢያሱ ከሰማ ማለት ነው። ኢያሱንና እኔን የፈጠረ ዓለማትን የፈጠረ ጌታ እንዴት ነው የማይሰማው? ይሰማል። እግዚአብሔር ይሰራል። ግን እግዚአብሔርን የተራበ ጽድቅ የተራበ ሰው የእግዚአብሔር መንፈስ የተራበ ሰው ካለ የእግዚአብሔር መንፈስ በሚኖርን ቀን ይዳሰሰዋል። አሜን ነው ወይ? እኔ አይደለሁም፣ የእግዚአብሔር መንፈስ ይዳሰሰዋል። ግን አንድ ነገር ፈልጉ፣ እግዚአብሔርን ፈልጉት። ጸልያችሁ ከእግዚአብሔር ጋር ነው። እስቲ በእግሮቻችን እንቆም።